የኔ ነህ?
እንዴት ነህ?
ደህና ነው። እንዴት ነህ?
ሰላም ነው ወይ?
ብዙ አላወራህም። ፖሊሶች ጋር ነኝ። ወደ ቢሾፍቱ እየወሰዱኝ
ኦሆ።
መጥሪያ ከዛ መጥቶ ፌዴራል ፖሊስ አሁን አስረክቦኝ ወደዛ እየወሰዱኝ ነው።
ወደ ቢሾፍቱ
ጣቢያ ስደርስ ነው ስልኬ የተፈቀደ።
ወደ ቢሾፍቱ እየሄድክ ነው?
እዛ ነው ክስ የመሰረተብኝ የኦሮሚያ ፖሊስ ተብሎ መጥሪያ ደርሶኝ አሁን የፌዴራል ፖሊስ ወረድ ሊያስረክበኝ እየወሰደኝ ነው።
ዝርዝሩን አላወክም የክሱን?
ሳህልን ታውቀዋለህ? አዳነ ልኬላቸዋለሁ አሁን።
እሺ።
ታገኘዋለህ እሱ ጋር።
እሺ እሺ እሺ።
በደብረ ዘይት በነበረው ብጥብጥ እዛ ያለውን አስተባብሯል፣ ገንዘብ ረድቶ ምናምን አስተባብሮ መርቷል ምናምን የሚል ክስ ነው።
በቃ እሺ።
እሺ፣ thanks።
እሺ።
በአዲስ አበባ አንድ እንቁላል በምን ያህል ብር እንደሚሸጥ ብዙዎቻችሁ ታውቃላችሁ። እንቁላል ለምን ተወደደ ታዲያ? በዚህ ጊዜ እንደ ቅንጦት የማይታየው እንቁላል የዘርፉንና የዶሮ ምርትን አቅርቦት ምን ያህል እንደተፈተነ ሊያሳይ ይችላል። የዶሮ ምርትና ውጤቶች ከፍተኛ ገንዘብ የሚገላበጥበት እንደሆነ ይታወቃል። በመስኩ የተሰማሩትም የኮቪድ-19 በሽታ ፈትኖናል፣ በ6 ወር ውስጥም ብቻ ከግማሽ ቢሊዮን ብር በላይ አጥተናል ብለዋል። አቶ ገነነ ተስፋዬ የኢትዮጵያ የዶሮ አርቢዎች እና አቀናባሪዎች ማህበር ኃላፊና በሐዋሳ የዶሮ እርባታ ማዕከል ስራ አስኪያጅ ናቸው። ለሸገር በዚህ ጉዳይ ይህንኑ ነግረዋል።
የእንቁላል ጣይ ዝርያዎችን የምናሰራጭ እነዚህ ማባዣ ማዕከላት በቂ ስላይደለም፣ በቂ ዶሮዎች ለነዚህ commercial ለተሰማሩ እንቁላል አባዝተው ለሚሸጡ ሰዎች የሚቀርቡ በቂ ዶሮ የለም። አንድ ችግር እሱ ነው ብዬ አስባለሁ። ሁለተኛው ችግር ከዚህ ከመኖ ጋር የተያያዘ ነው። እንደምታውቀው 70% የዶሮ እርባታ ስራ ወጪው መኖ ነው። ይህ ሁሉ ችግር ባለበት ላይ ደግሞ ኮቪድ ሲመጣ ያልተዘጋጀንበት ነው። ዓለም እኛ ብቻ አይደለም፣ ዓለምም የተዘጋጀበት ችግር አይደለም። ድንገት የመጣ ነገር ነው እና በዛ መደናገጥ በመሀል ላይ የተወሰኑ ጊዜ መንገዶች እንዲዘጉ የተደረገበት ሁኔታ አለ። ያ በዶሮ እርባታ ያለ የተሰማራውን ባለሀብት ድንጋጤ ውስጥ ነው የከተተው። ምክንያቱም እንደ ሌሎች ፋብሪካዎች ዘግተኸው የሰራተኛ ደሞዝ ብቻ እየከፈልክ የምታስቀጥለው አይደለም። Daily cost አለብህ። እነዚህን ዶሮዎች ለማስቀመጥ መመገብ አለብህ። ያ cost recover አታረገው ገብቷል። የሰራተኛ ደሞዝ አለብህ በዚህ ላይ በተጨማሪ። ስለዚህ ይሄ ደግሞ በሽታ መች ሊጠፋ መች ሊቆም እንደሚችል የሚታወቅ ነገር ስላልነበረ በዛ ሰዓት የተደናገጡ በዚህ በእንቁላል የተሰማሩ አርቢዎች ዶሮቻቸው ለፋሲካ አውጥተው ነው የሸጧቸው እንዳለ።
ማህበሩ የውጭ ምንዛሬ ለማግኘት አልቻልኩም፣ በዚህም ከፍተኛ ኪሳራ ደርሶብኛል ይላል። የእንቁላል ምርት እጥረትም የተፈጠረው ዘርፉ እክል ስለገጠመው ነው ተብሏል።
ዶሮቻቸው ለፋሲካ አውጥተው ነው የሸጧቸው። ሲሸጧቸው እንቁላል የሚያመርት ዶሮ የለም ማለት ነው። ስለዚህ አገሪቷ ውስጥ እንደምትመለከተው አሁን የእንቁላል ምርት እጥረት በከፍተኛ ሁኔታ ነው ያለው።
በዚህ ነው የሚቀጥለው ማለት ነው።
እንግዲህ ይህን አሁን የኛ ዋና ትግላችን ጥረታችን ይህንን እንዴት አድርገን reverse እንመልሰው የሚል ስራ ለመስራት ነው። ከዚህም በኋላ ምክንያቱ አንደኛ አርቢው ከስጋት ነፃ መሆን አለበት። መንግስት የሆነ አይነት ዋስትና ሊሰጠው ያስፈልጋል። በቃ በምንም መንገድ value chain መቋረጥ የለበትም። ምክንያቱም ይሄ እንቁላል ምርት ከምን አንጻር ነው? እኛ ከ nutrition value ከዚህ ምግብ አንጻር cheap protein የምናገኘው ልጆቻችን የምንመገበው ይሄንን እንቁላል መመገብ ከቻለን ብቻ ነው። እንደሌላው ዓለም አሁን የቅንጦት ምግብ አይደለም እንቁላል ለህፃናት እጅግ በጣም ወሳኝ ምግብ ስለሆነ ይሄ መቋረጥ የለበትም። ይሄ የማይቋረጥ ከሌለበት አርቢው በአንድም በሌላ መደጎም አለበት። Within a month በአንድ ወር ውስጥ 123 ሚሊዮን ብር ነው ሴክተሩ ላይ የተሰማሩት አርቢዎች የከሰሩት። ግማሽ ቢሊዮን ብር የሚጠጋ ነው። እንግዲህ ይሄ አንድ ወር ኪሳራ ነው። እንግዲህ
ከመንግስትና ከሚመለከታቸው መስሪያ ቤቶች መፍትሄ ስትጠይቁ ምን መልስ አገኛችሁ አልናቸው።
የውጭ ምንዛሪ ችግር፣ የዚህ ቦታ የመሬት ጥያቄ ምናምን ጥያቄዎችን ያቀረብናቸው ሁሉ ላለፈው 4 ዓመት እየጠየቅን ያለ ነው። በተደራጀ መንገድ ለጠቅላይ ሚኒስትር ቢሮ፣ ለግብርና ቢሮ ምናምን ሁሉም እናያለን እንጂ መሬት ወርዶ ይሄንን ምላሽ ችግር ፈቶ የሚፈታልን ግን አካል አላገኘንም።
የኢትዮጵያ ዶሮ አርቢዎች ማህበር በአንድ ወር ብቻ 123 ሚሊዮን ብር ከስሬያለሁ ብሏል። ምክንያቱም ከውጭ ሀገር የምናመጣቸው ግብአቶች በውጭ ምንዛሬ እጥረትና በተለያዩ ችግሮች ሀገር ቤት ማስገባት ስላልቻልን ነው ይላል።
የኮሮና ቫይረስ ስርጭት ከዕለት ዕለት እየጨመረ ለመምጣቱ ከዚህ ቀደም ሲተገበሩ የቆዩ የመከላከያ መንገዶች ቸል በመባላቸው እንጂ ውጤት ስላላመጡ አይደለም ተባለ። ምንም እንኳን በየዕለቱ በጤና ሚኒስቴር በሚነገረው የኮሮና ቫይረስ ዕለታዊ ሪፖርት በአዲስ አበባ የቫይረሱ ስርጭት መጠን እየጨመረ ቢመጣም በተለይ በክልሎች ላይ የአፍና አፍንጫ መሸፈኛ ማስክ መጠቀም የተዘነጋ ነው ተብሏል። የአዲስ አበባ ጤና ቢሮ ኃላፊው ዶክተር ዮሐንስ ጫላ ለሸገር እንደነገሩት የቫይረሱ የስርጭት መጠን እየሰፋ ለመምጣቱ ቀደም ሲል ሲተገበሩ የነበሩ የጥንቃቄ መንገዶች ቸል በመባላቸው እንጂ መንገዶቹ ውጤታማ ሳይሆኑ ቀርተው አይደለም ይላሉ።
የመጀመሪያው እነዚህ አራቱ የምንላቸው ቢቻል ቢቻል ምንም ጉዳይ ከሌለን ከቤት ባለመውጣት ቤት ውስጥ በመሆን ነው ራሳችንንም መጠበቅ ያለብን፣ ቤተሰባችንንም ማህበረሰቡንም መከላከል የምንችለው። አስገዳጅና ለስራ የምንወጣ ከሆነ አካላዊ ርቀታችንን መጠበቅ አለብን። የአፍና የአፍንጫ መሸፈኛ ጭንብላችንን ማድረግ አለብን። ማንኛውንም ነገር ከነካም በኋላ እጃችንን በተገቢው መልኩ በሳሙናና በውሃ መታጠብ አለብን። እነዚህ ውጤት ስላላመጡ ሳይሆን በሽታው እየጨመረ ያለው እነዚህን ነገሮች አጠናክረን ከዚህ በፊት እያደረግነው ባለነው ልክ እያደረግን ስላልሄድን ነው እንጂ እነዚህ scientifically proven የሆኑ የመከላከያ መንገዶች ስለሆነ አሁንም እንግዲህ የተለየ ስትራቴጂ የምንለው የምንጨምረው ነገር እንዳለው ነው። ግን ይሄንን ነገር አጠናክረን መቀጠል አለብን። እነዚህን በተገቢው መልኩ እየተገበርን ስላልሆነ ነው ቁጥሮቹ እየጨመሩ ያሉት እንጂ እነዚህ የመፍትሄ እርምጃዎች መፍትሄ ስላላመጡ አይደለም።
የቫይረሱ ስርጭት አዲስ አበባ ላይ የበረታ ቢሆንም የተከሰተው እንደ ሀገር ነውና በክልሎች የአፍና አፍንጫ መሸፈኛ ጭንብል እንኳን የመጠቀም ችግር በመኖሩ ቫይረሱን ለመከላከል የሚመከሩ መንገዶችን በአግባቡ መተግበር ያሻል ብለዋል።
መፍትሄ እርምጃዎቹ ውጤት የሚያመጡ ናቸው። ግን በምንጠብቀው ልክ ሰዎች እየተጠነቀቁ ባለመሄድና እንግዲህ ከዚህ በፊት ሰው መጨባበጥ አንዳንድ ቦታ ላይ ድንገት የሚታዩ ነገሮች አሉ። Even ለስራ አጋጣሚ ከከተማ ወጣ ብዬ ነበር ከአዲስ አበባ ሌላ ቦታ ላይ የአፍና አፍንጫ መሸፈኛ ጭንብል ራሱ የማይደረግበት ሁኔታዎችን ያየው። ስለዚህ የበሽታው ስርጭት ደግሞ ሁሉም ክልል ላይ ሁሉም ከተማ መስተዳድሮች ላይ ገብቷልና የሁሉም cumulative effect ነው እንደ ሀገርም እንግዲህ ትልቅ ለውጥ የሚያመጣውና አዲስ አበባም ከዛ በፊት የነበረውን የበጎ ፈቃደኝነት እንቅስቃሴ ላይ ተሰማርተው በርካታ ሰዎች ህብረተሰቡን ግንዛቤ ማስጨበጡን ስራ አጠናክረን መቀጠል አለብን። አሁንም ከመዘናጋት ወጥተን ራሳችንን መጠበቅ እንዳለብን ህብረተሰቡ ተገንዝቦ ከዚህም በላይ ቁጥር እንዳይጨምር ሁላችንም የየድርሻችንን መወጣት አለብን። የመንግስት ድርሻ የታወቀ ነው። የአንበሳውን ድርሻ ይወስዳል። ጤናው ሴክተርም የሚወስደው የራሱ ድርሻ አለው። ግን ሌሎቹ የደንብ ማስከበር ላይ ከጸጥታ ጋር የሚገናኙ ለዚህ በሽታ የሚያጋልጡ ተግባራትን እንዳይከናወን ደግሞ ሌሎቹም ባለድርሻ አካላት ጠንክረን መስራት ይኖርብናል።
በኢትዮጵያ የኮሮና ቫይረስ ከተከሰተ በኋላ የአስቸኳይ ጊዜ አዋጅ ታውጆ የተለያዩ ክልከላና ገደቦች ስራ ላይ ውለዋል። ከእነዚህም ውስጥ እስከ ቅርብ ጊዜ ድረስ ሳይዘነጉ በፊት እጅን በተደጋጋሚ መታጠብና ርቀትን መጠበቅ ቫይረሱን በመከላከል በኩል ለውጥ አምጥተው እንደነበር ይነገራል። ከአባይ ተፋሰስ ሀገሮች አንዷ በሆነችው ኢትዮጵያ በቤት ውስጥ አየር ብክለት አጋላጭነት በየዓመቱ ከ67 ሺህ በላይ ሰዎች እንደሚሞቱ ተነገረ። በዚሁ ችግር ምክንያት በአባይ ተፋሰስ ሀገሮች ከሩብ ሚሊየን በላይ ሰዎች ሕይወታቸውን እንደሚያጡ በጥናት ተረጋግጧል ተብሏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከ University of Washington Institute for Health Metrics and Evaluation ጋር በመተባበር የታላቁ የኢትዮጵያ ህዳሴ ግድብ ለሕብረተሰብ ጤና መሻሻል ያለው ሚና በሚል ርዕስ ያዘጋጁትን ጥናት ይፋ አድርገዋል። በዓለማችን 3 ቢሊየን ገደማ ህዝብ ለምግብ ዝግጅት እንጨት፣ የአዝርት ቅሪት፣ ከሰልና ነዳጅ እንደሚጠቀም ጥናቶች ያሳያሉ ያሉት በ University of Washington Institute for Health Metrics and Evaluation ረዳት ፕሮፌሰርና የጥናቱ ዋና አስተባባሪ የሆኑት ዶክተር አወቀ ምስጋናው ናቸው። የንጹህ የአየር ዝውውር በሌለበት ቤት ውስጥ የምግብ ዝግጅቱ ስለሚከወንም የቁሳቁስና የቤት ውስጥ የአየር ብክለት ያስከትላል ብለዋል። በዚህ ምክንያት የብዙ ሰዎች ጤና አደጋ ውስጥ እንደሚወድቅና በተለይ እናቶችና ህጻናት የችግሩ ዋና ሰለባ መሆናቸውን ተናግረዋል። የሳምባ ምች፣ ስር የሰደደ የመተንፈሻ ቀዳዳ በሽታ፣ ልብና የደም ቧንቧ በሽታ፣ ሳምባና ካንሰር እንዲሁም ሌሎች ህመሞች በቤት ውስጥ አየር ብክለት አጋላጭነት ምክንያት የሚከሰቱ የጤና ችግሮች ናቸው ተብሏል። እንደ አውሮፓውያን አቆጣጠር በ2019 በቤት ውስጥ አየር ብክለት አጋላጭነት በሚከሰት የጤና መታወክ በአባይ ተፋሰስ ሀገሮች ከሩብ ሚሊየን በላይ ሰዎች ሲሞቱ ከዚህ ውስጥም ከ67 ሺህ በላይ የሚሆኑት ኢትዮጵያውያን መሆናቸው ተነግሯል። ከሩብ ሚሊየን ሰዎች ውስጥም ኢትዮጵያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ታንዛኒያ፣ ሶማሊያ፣ ዩጋንዳና ኬንያ የሟቾችን ቁጥር 85% ድርሻ እንደሚይዙ ተነግሯል። ኢትዮጵያና በጥናቱ የተካተቱ ሀገሮች የኤሌክትሪክ ኃይል ተጠቅመው የቤት ውስጥ የአየር ብክለትን ቢቆጣጠሩ ኖሮ 300 ሺህ የሚጠጋ ሕዝባቸውን ከሞት መታደግ ይችሉ ነበር መባሉን የኢዜአ ዘገባ ያመለክታል።
ጥናቱ ከ1990 እስከ 2019 ያሉ ቁጥራዊ አሃዞችን ያካተተ እንደሆነና በዚህ ወቅት የኤሌክትሪክ ኃይል ሽፋን ተደራሽነቱ የሰፋ ቢሆን በሚሊዮን የሚቆጠሩ ሰዎችን ሕይወት መታደግ ይቻል እንደነበረም ተነግሯል። የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ወደ ስራ ሲገባ የኤሌክትሪክ ሽፋንን በማሳደግ በቤት ውስጥ የአየር ብክለት በሚመጣው የጤና መታወክ የሚሞተውን ሰው መጠን ለመቀነስ ያስችላል ተብሏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጤና ዘርፍ ኢኮኖሚ ባለሙያና የጥናት ቡድኑ አባል አቶ አማኑኤል ሉሉ ግድቡ ለጤና አገልግሎት ተደራሽነትም ወሳኝ እንደሆነ ተናግረው፣ መንግስት ለጤናው ዘርፍ በየዓመቱ የሚበጅተውን በጀት ካሳደገና ግድቡ ተጠናቆ ወደ ስራ ሲገባ የጤና አገልግሎት ሽፋንና ሕብረተሰቡ ለጤና አገልግሎት የመክፈል አቅምን እንደሚያሳድገው ተናግረዋል።
9.7% GDP እድገት ለ5% ደግሞ ከ GDP ው ወደ ጤናው ሴክተር የሚመጣ ፋይናንስ የሚኖር ከሆነ በ120 per capita health expenditure ከፍተኛውን የጤና አገልግሎት ሽፋን ማለትም 80% ተላላፊ ላልሆኑ በሽታዎች coverage መስጠትና 100% ደግሞ ለስነ ተዋልዶ፣ ለእናቶችና ለህፃናት እንዲሁም ተላላፊ ለሆኑ በሽታዎች አገልግሎት መስጠት እንችላለን። እንግዲህ በጤናው ዘርፍ ዘላቂ ልማት ግብን ወይም sustainable development goal ን ለማሳካት ዝቅተኛ ገቢ ያላቸው ሀገሮች ከ100 ዶላር እስከ 120 ዶላር per capita expenditure ለ health ያስፈልጋቸዋል። ይህም ኢትዮጵያን የሚያካትት ነው። ታላቁ የህዳሴ ግድብ ለኢኮኖሚ እድገት ካለው አስተዋጽኦና የመንግስት የፖለቲካ ቁርጠኝነት ማለትም ካለው GDP ለጤናው ሴክተር መንግስት የሚመድበው በጀት still determinant ነው የሚሆነው። ስለዚህ ያ የፖለቲካ ቁርጠኝነት የሚኖር ከሆነ የ SDG ወይም ደግሞ የ sustainable development goal ን achieve ማድረግ እንችላለን።
በኢትዮጵያ በቋሚነት ኤሌክትሪክ ሳይቋረጥ አገልግሎት የሚሰጡ የጤና ተቋማት 15% እንደሆኑና ይህ አሀዝ በጤና ኬላ 5% የሆነ ዝቅተኛ ምጣኔ እንዳለውም ተነግሯል።
በመጀመሪያ ደረጃ የክትባት አገልግሎትን ሽፋንና ጥራት ማረጋገጥ እንችላለን። እንደምናውቀው ክትባት ፍሪጅ ይፈልጋል። ፍሪጅ ስለሚፈልግ እንዲሁም ሌሎች መድኃኒቶችም ፍሪጅ የሚፈልጉ አሉ። እነዚህ ጥራታቸውን ጠብቀው አገልግሎት ለማህበረሰቡ እንዲሰጡ ይህ የህዳሴ ግድብ የራሱን contribution ይሰጣል ማለት ነው። የማዋለድ አገልግሎትን ጨምሮ የድንገተኛ አገልግሎት ሽፋንና ጥራትን ያረጋግጣል። በገጠሩ የሀገራችን ክፍል በአብዛኛው የጀኔሬተር fully equipped ያልሆነበት እንዲሁም የ power interruption ኖች ብዙ ስላሉ ከወላድ እናት ጋር ተያይዞ ያሉ risk ኦችን የመብራት exposure ወይም የመብራት መኖር ችግሮችን ይቀርፍልናል ማለት ነው። በሶስተኛ ደረጃ የቀዶ ጥገና አገልግሎቶችንና ሽፋንን እንዲሁም ጥራታቸውን ያረጋግጥልናል። የላቦራቶሪ አገልግሎት ሽፋንንም ያረጋግጥልናል። ይህም ማለት አብዛኛው የላቦራቶሪ equipment ኦቻችን መብራት ይፈልጋሉ። እነዚህን በየገጠሩም በየከተማም ለማዳረስ የመብራት interruption ሳይኖር fully equipped የሆነ access ያለበት area እንዲሆን ያደርግልናል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ የጥናቱ ውጤት ዓላማ ግድቡ በጤናው ዘርፍ የሚኖረው ሚና ላይ ሀሳብ በመጫር ተጨማሪ ጥናቶች እንዲካሄዱ ለማድረግ እንደሆነ ተናግረዋል።
እንዲመልስ የፈለግነው የተወሰኑ የ research ጥያቄዎችን ስላልሆነ ማጫር፣ እነዚህ ግን እውነታን የተጨበጡ ወይም ደግሞ በዳሰሳው የተገኙ አሃዞች ናቸው። ተደራሽነት አንጻር፣ ከሌሎች አንጻር ግን ሌሎች ሴክተሮች እየሄዱበት ነው። ውስንነትም ቢኖር በተቻለ መጠን ከ health በተሻለ መጠን መቼም social እና የ economic impact ኡ ብዙ ዳሰሳዎች እየተደረጉ ነው። በዛ ሴክተር ሊቃኝ ይችላል። ስለዚህ የእኛ የትኩረት አቅጣጫችን more ወደ ጤናው መሆን ይኖርበታል። ምክንያቱም ሰፋ ያለ ክፍተትም እዛ አካባቢ ያለ በመሆኑ።
የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው የጥናት ውጤቱ ውሳኔዎችን በመረጃ በማስደገፍ ለመወሰን ያለው ሚና ወሳኝ መሆኑን ተናግረዋል።
በተቻለ መጠን እንግዲህ የምናረጋቸው ስራዎች፣ ውሳኔዎች በመረጃ የተደገፉ ሲሆኑ የተሻለ ውጤትም ይኖራቸዋል። እንደዚህ አይነት ጥናቶች ደግሞ ለምንሰራቸው ስራዎች ብቻ ሳይሆን አጠቃላይ ዓለም አቀፋዊ ለሆኑ advocacy ዎችም ቁልፍ ከመሆናቸው ጋር ተያይዞ ሀገር አቀፍ ያሉ በጤናው ሴክተር ያሉ ሁሉም ተዋናዮች፣ የጤና ተቋማት፣ academic ተቋማት፣ የምርምር ተቋማት በጋራ ሀገር ውስጥ ያሉ እንደዚህ አይነት ምርምሮችን መቀጠል፣ ጎልተው ወጥተው የሚታዩትን ነው እንጂ የዚህ የታላቁ ህዳሴ ግድብ በጤናው በማህበረሰብ ጤና ያለው ፋይዳ ብዙ ነገሮችን ሊነካ እንደሚችል ታሳቢ ሁላችንም እናደርጋለን።
ቀጣይ ለሚደረጉ ጥናቶች የጤና ተመራማሪዎች፣ የጤና ምርምር ተቋማትና ሌሎች ባለድርሻ አካላት በጋራ እንዲሰሩም ጥሪ አቅርበዋል። ይፋ በሆነው የጥናት ውጤት ላይ የጥናቱ አድማስ ሰፋ ያለ ቢሆንና ሌሎች ግድቡ የሚያስገኛቸውን ጥቅሞች በዝርዝር ቢያካትት የሚል ሀሳብ ከተሳታፊዎች ተነስቷል።